ሆነ ክርስቲያን አይፈራም። ተግባባን? Yes፣ አይፈራም። እስራኤላዊ አይፈራም። Yeah፣ ስለዚህ we love Israel, that's bottom line። ስለዚህ የእስራኤል ወንድምና እህቶቼ ጀግኖች ናችሁ፣ ጀግና ናችሁ። ካልነኳት እስራኤል አትነካም፣ እናውቃለን። እስራኤል ማንም ጋር አትደርስም ካልነኳት። ንካት። ዮኒ ማኛ ናት፣ ንካት። ፈስ በፈስ ነው የምታደርገ እንደ ዮኒ ማኛ። That's what it is። እስራኤልና ዮኒ ማኛ አንድ አይነት ናቸው። አይደርሱብህም። ድረስ አልቅሰ ሬሳ ወጥቶ ትሄዳል። አንድ ነን። ድል ለእስራኤል ነው የምለው። እስራኤላውያን እንወዳቸዋለን። ዮኒ ማኛ እስራኤልን ይጎበኛል። እመቤቴን እስራኤልን በደንብ አድርጌ ምን አይነት አቀባበል እንደሚያደርጉልኝ ታያለህ። እስር ቤት እንኳን እንዴት አበሻን እንደሚያሰቃዩ ሳውዲ ላይ ታውቃላችሁ። ዱባይ ላይ እንዴት አበሾች እንደሚሰቃዩ ታውቃላችሁ። እስር ቤት እንኳን ፌስታል ነው የሚያለብሷቸው፣ ላስቲክ ነው የሚያለብሷቸው። እውነቴን ነው የምለው፣ ላስቲክ። እግዚአብሔር ያሳያችሁ እንዴት እስር ቤት እንደሚያሰቃዩቸው ኢትዮጵያውያንን ማየት ትችላለህ። የምታውቁት ነገር ነው። ስለዚህ እስራኤልን በጣም ከኢትዮጵያ ቀጥሎ የምወዳቸው ሀገሮች ኢትዮጵያ፣ እስራኤል፣ አሜሪካ። አሜሪካ ቤቴ ናት። እስራኤል የቅዱሳን ከተማ ናት። እስራኤል የቅዱሳን ናት። እስራኤልን እንዳነኩ፣ እስራኤልን የነካ የለውም በረካ ይላል መጽሐፍ። ተግባባን። እስራኤል ጀግና ናት። እስራኤል ያሉ አበሻ ኢትዮጵያውያን አረ ድረሱልን ሲሉ ሰምቼ አላውቅም አንድም ቀን። እኛ እነ ማዳም እንደፈለጉ የሚጫወቱባቸው፣ እነ ማዳም ሲፈልጉ የማዳም ባል ሲፈልግ የሚጫወት የሚደፍራቸው፣ ሲፈልጉ ከፎቅ የሚወረውሯቸው፣ ሲፈልጉ ደሞዛቸውን የሚከለክሏቸው፣ እንደፈልጉ የሚጫወቱባቸው ናቸው። እስራኤል ግን ለኢትዮጵያውያን አንድ ሰው ተነካ ተብሎ ሩዋንዳ ተደርጓል። አንድ አበሻ ተነካ ተብሎ I remember እና እስራኤል እግዚአብሔር ይጠብቅሽ። እስራኤል እግዚአብሔር ይጠብቅሽ። አረብ ሀገር ያላችሁ እህቶቼ በጣም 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 በችግር ነው አረብ ሀገር ሄዳችሁት። ሞልቶለት አረብ ሀገር የሚኖር የለም። ቃል ለምድር ለሰማይ ሞልቶለት እኔ እስቲ አረብ ሀገር ሄጄ ልኑር የሚል ኢትዮጵያዊ አታመጣ። በጣም ጥቂት ባለ ሀብቶች ለቢዝነስ ብለው ሊገቡ ይችላሉ በፖለቲካ ችግር። ከዛ ውጪ ግን ለማዳም ቅመምነት ነው የሚሄዱት። እስራኤልን እኔ ከኢትዮጵያ ለይቼ አላያት። ደሜ ናት እስራኤል። አረ ሌላ እስቲ አምጣ፣ ሌላ አምጣ፣ ሞክሼ ሌላ አምጣ። እስራኤል ደሜ ናት፣ ደሜ። በእስራኤል ቀልድ የለም። በእስራኤል ቀልድ የለም። አባቴ ደሜ ናት። ትቀልዳለህ እንዴ? Yeah። ስለዚህ እስራኤልን ሀብታምዬ፣ ሀብታም ማለት የእስራኤል ወታደር ናት፣ ኢትዮጵያዊ ናት። የእስራኤል ወታደር ጀግና ሴት ናት። እንደ በእስራኤልማ ቀልድ የለም። ትቀልዳለህ እንዴ? አረብ አበሻ ባይደርስበት ደስታውን አይችልም እኮ፣ እመቤቴ ምስክሬ። ኢትዮጵያ የሚባል ማየት የማይፈልግ አረብ ነው። ከቤት ሰራተኝነት ውጪ ለምንም አይፈልገንም አረብ። ታውቃላችሁ፣ ይህን ሀቅ ነው የምነግረው። ታውቃላችሁ።
አሜሪካ ኢትዮጵያውያንን እንዴት ጸዳ አድርጎ እንደሚያኖርን አይታችኋል። አውሮፓ፣ ካናዳ፣ you can go anywhere you want in Europe፣ አበሻን ጽድት ብሎ ይኖራል። እስራኤል ብትሄድ ፈታ አድርጎ ያኖራል። አባቴ አሽቃባጭ ለእስራኤል ለእግዚአብሔር ለቀደሳት ሀገር ያላሽቃበጥኩ ለማን አሽቃበጥ ነው እ? እስራኤል የዛሬ አይደለም። ዮኒ ማኛን ጠይቁት። እስራኤልን ከመቼ ጀምሮ እንደሚወድ እንደሚያከብር ጠይቅ ጠይቅ። ከመቼ ጀምሮ ጠይቅ። ማኛው እስራኤል ያ እና እስራኤል ያላችሁ ወንድምና እህቶቼ በርቱ፣ ከጎናችሁ ነን። እግዚአብሔር አምላክ ከእናንተ ጋር ነው። በስንት አረብ ተከባችሁ ዱቄት ነው የምታደርጉት። እስራኤል ጀግና ናት። እስራኤል ጀግና ናት አባቴ። እስራኤልን የነካ የለውም በረካ። አርፈ ቁጭ በል። እስራኤልን እንዳትሞክር። ለእስራኤል እኛ ራሱ ሄደን እንዘምታለን። ለእስራኤል እመቤቴ ምስክሬ፣ በደስታ ለእስራኤል እኔ ራሱ ዘምታለሁ። እንኳን እስራኤላዊ እኔ ኢትዮጵያዊው እስራኤልን አግዤ ዘምታለሁ። ዱቄታ እስራኤል ወርቅ ሀገር ናት። በጣም ነው የምወዳት አግዤ እስራኤልን። እኔ አሁን ዶክተር ቤዛ የኖረችው እስራኤል ነው፣ ኢትዮጵያዊ ናት። እስራኤል አስተምረዋት አሰልጥነዋት ትልቅ ደረጃ ደርሰዋት አሜሪካን ሀገር የህግ ጠበቃ ናት። እማቃት አዲስ የምትባል ጓደኛ አለችኝ አሜሪካን ሀገር አስተማሪ ናት እዚህ። ኧረ እስራኤል ያሉ genius ኦች ናቸው ኢትዮጵያውያን ራሱ። እያንዳንዱ ትምህርት መማር አለበት እስራኤል ላይ ቀልድ የለም፣ ቀልድ አያውቁም። አረብ ሀገር ትምህርት ምንድን ነው ብትለው አያውቅም። የደናቁርት መሰባሰቢያ ነው አረብ ሀገር። እስራኤል ትምህርት all of them። ስለዚህ እስራኤልን የነካ የለውም በረካ። እስራኤልን እንዳትሞክሩ። እስራኤል የእኛ ናት። እኛ ከእስራኤል ጋር ነን ኢትዮጵያውያን። ተግባብተናል። በጣም ነው የምንወዳት እስራኤልን በጣም። እማዬን ያቆረብኳት እስራኤል ነው። እመቤቴ ምስክሬ። እማዬ ሄዳ የቆረበችው እስራኤል ነው። እንዴት እንደተንከባከቡልኝ እናቴን እኔ ነኝ የማውቀው። እስራኤል ወርቅ ናት፣ ኢትዮጵያ ናት። በጣም ነው የምወዳት እስራኤልን። በጣም በጣም በጣም። እስራኤልን መንካት አይቻልም፣ መንካት አይቻልም እስራኤልን። እኛ በጸሎትም በእያንዳንዱ ነገር ከእስራኤል ጎን ነን። አረብ ለሙስሊም ወንድምና እህቶች እንኳን ዜግነት አይሰጥም። የትኛውም አረብ ሀገር ሂዱ፣ ሙስሊም እኮ ሁን በአናት ተተከል፣ ዜግነት አይሰጥም። የሌላ ሀገር ሙስሊም ሆነ ምንም አይነት ለ attention አይሰጥም። ዜግነት ጸዳ ያለ ስራ አይሰጡም። በጣም ክፉ መርዘኞች። እዚህ አይነት እንደዚህ እንደዚህ ዜግነት አለኝ የሚል የለ። ትልቁ የሚሰጡ የ10 ዓመት ነው መኖሪያ። እስራኤል ዜግነት ነው የምትሰጥ፣ የራሷ ወታደር ነው የምታደርግ። ምን ያህል እንደምታም Secret Service ውስጥ የሚሰሩ ብዙ አበሾች አሉ። ኮንግረስ ውስጥ ያሉ አበሾች አሉ። እና ማንን ነው ልደግፍልህ የምችለው? ኢትዮጵያውያንን የተንከባከበልኝ ያስተማረልኝን ነው ወይስ የቤት ሰራተኛና ፍየል ጠባቂ ያደረግልኝን ነው? በአናቱ ይተከል። አረብ ትቀልዳለህ እንዴ? እዲ እስራኤል ውስጤ ናት። ኢትዮጵያውያንን ያደነዘች ብትኖር አረብ ሀገር ናት። ያደነዘች ያውም ለማይረባ ህይወት፣ ያው ለቤተሰብ ሳንቲም ትንሽ ይልካሉ። ከዛ ውጪ ለውጥ የለም። አረብ ሀገር የሚኖሩ እህቶቻችን ምንም ነገር ሳይለወጡ ነው ህይወታቸው የሚባል። እድሜ ልካቸውን ሰርተው ለቤተሰብ አድርገው ሳያገቡ ሳይዳሩ ምን ሳይሉ እድሜያቸውን ጨርሰው ይሄዳሉ። እስራኤል ያሉትና ወንድም አባቴ ጽድት ያለ ህይወት እና አሁንም ድል ለእስራኤል። እስራኤልን የነካ የለውም በረካ። እስራኤላውያን we got you፣ አለንላችሁ። አረብ ሀገር ያላችሁ እህቶቻችን፣ ቤሩት ያላችሁ እግዚአብሔር ይጠብቃችሁ። አትንበጫበጩ፣ ግን አትንበጫበጩ። ሞትን ላይ የማያስፈራኝ ሞት ብቻ ነው። ማንም ማምለጥ አይችልም። ስለዚህ ደካማነታችሁ አብዛኞቻችሁ ትንበጫበጫላችሁ፣ ሞትን የምታመልጡ ትመስላላችሁ። ስለዚህ ጸሎት አድርጉ። You be alright። ሰላማችሁ ይብዛ። መልካም ጊዜ ይመቻችሁ።
አዎ፣ የኛው account እየደረሰ
አላውቀውም። አጠፋሽ ማኒ ባላት ማኒ።
ወላሂ ከነ መፈጠርህ አታውቅህም። በሚገርመው ሁኔታ ከነ መፈጠርህ አታውቅህም። አቡባ።
አተ ታውቃ ታውቃ።
ትቀልዳለህ። ይሄ አላቀይ፣ ይሄ አላቀይ። አይ በምን አቀይ? አተ ታውቂያ ወልወት አይ።
ሐቂቃ ወላ ቀኒ ወላሂ ላዝም ትሽላ።
ጀስት አይ ሽላዋ ወይ ሽላዋ ሽትሽ
ማለት
ሌላ ሆነ ሰበችስ ምን ከቀርብሻል ሸርተት ሸርተት ሙሉ በይ።
ረዳን ቆይ አልወላ በላንፉሮ ስም በላንፉሮ ይሄ ሲጀምር ይሄ በላንፉሮ ነው በጉርዳም ነሽላያው ሰቤና ዋንጅ በላኒ ብሎትን እሽላያው ሰበሆን ትሽላያ ሰበሆን ለሳበይ።
ለቡልከ እንዶ።
ኖ ኖ ኖ፣ ባፈራስ ቦልካ እንደ ስልጣን ነው።
ሰማ እንትና ማሚ አስተግፊሩላህ አዑዝ ቢላህ ምን ሸይጣን ረጂም በለጻፍ ታገባሃት።
እንዳ ሸይጣን እንዛ ምን ሸይጣን እንዛ የተበለበ።
በጣም ልታሲቁኝና ብቻ ራኩሞ። ሰላም አለይኩም።
አባኛ ስልጥኛ አናውቅም በቃ።
ሰላም አለይኩም። ዝም በሉ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ተንቀራጠጥብኝ።
ወአለይኩም ሰላም።
እሺ ደህና ናቸው። ቀጥሉ ወሬያችሁ አለሁ ሬዲ ኦካሹ ደግሞ እቺ ደግሞ ዛሬ ጨምራለች።
ገባሁን።
ኖ ኖ።
ማዋ አታውቂም፣ ወላሂ ልአዚምን አታውቂም። ከነ መፈጠሩ አንድ ቀን እንኳን ቤትሽ ገብቶ የሆነ ቀን ነበረ ነበርካ ወላሂ የሆነ ማታ ነበረ።
ግን ለነገሩ ዛሬ
በዛኛው account ሽ የሆነ ቀን ተሰቅሎ ነበረ። የሆነች ማታ ነበር ከኔ ወርዶ አንቺ ቤት ነበረ ያየሁት።
ተሰቅሎ።
አዎ ተሰቅሎ ወርዶበታል። በነገራችን ላይ ሰው የለውም ማለት ማንበብ ራሱ አይችልም፣ አማርኛ አይችል። ይህንን ስም ራሱ እኔ ነው የጻፍኩለት። እኔ ነኝ የጻፍኩለት ማሜ ላንፉራ የምለውን ስም።
ኦኬ።
በጣም መልካም ሰው ነህ ማለት ነው። የምር በጣም መልካም ሰው ነህ። እኔ እንደዚህ አይነት ሰው
እንዴ እሱንማ ታውቂ የለ እንደ ድሮም ታውቂ የለሽ። መልካም ሰው ነኝ። አይ እኔ ሲሞት ያኛው መልካም ሰው ብለሽ ለማልቀስ እንዲመችሽ ነው። እኔ መልካም እንድትይ ነው አሁን የምታባቢኝ። እሺ ያቺ ጓደኛሽ የት ጠፋች?
ሞቡ።